ዛሬ የምናወራበት ሀሳብ ክርስቲያኖች ሜካፕና ጌጣጌጥ ቢያደርጉ ስህተት ነው ወይንም ኃጢአት ነው ወይ የሚለውን በዛሬው ቪዲዮ እናያለን። ዛሬ ላይ የፀጉርና የመዋቢያ ዘይቤዎች ጌጣጌጦችንም ጨምሮ እና ሌሎች ማስጌጫዎችን ትልቅ ንግድ ናቸው። መጽሐፍ ቅዱስ ስለ ሜካፕ እና ስለ ጌጣጌጥ ምን ይላል? ሜካፕ ወይንም ጌጣጌጥ ማድረግ በእግዚአብሔር ፊት እንደ ስህተት ወይንም እንደ ኃጢአተኛ ያስቆጥራል ወይ የሚለውን በዛሬው ቪዲዮ አብረን የምናይ ይሆናል። አማኞች የከንፈር ቀለም፣ የአይን መዋቢያዎች or ደግሞ የወርቅ የብር ሀብሎች፣ ጌጣጌጦች እንደዚህ የውበት ማስጌጫዎችን መልበስ ይፈቀድላቸዋል ወይ ብለው በጣም ብዙ አማኝ የሆኑ ሰዎች፣ አማኝ ያልሆኑ ሰዎችም ጥያቄዎችን ያነሳል። ብዙ የእምነት ሰዎች ሜካፕ ወይንም ጌጣጌጥ ማድረግ አለባቸው ወይም የለባቸውም የሚለው ላይ የተለያዩ አስተያየቶች ቢኖሩም መጽሐፍ ቅዱስ ጌጣጌጥ ወይንም ሜካፕን መጠቀም ፈጽሞ የሚያወግዘው ነገር አይደለም። ስለ ሜካፕ እና ስለ ጌጣጌጥን ስለመልበስ መጽሐፍ ቅዱስ ምን እንደሚል ለማየት ከእግዚአብሔር ቃል የተወሰኑ ክፍሎችን ለማየት እንሞክር። መጽሐፍ ቅዱስ ስለ ሜካፕ እና ጌጣጌጥ ምን ይላል? መጽሐፍ ቅዱስ ስለ ሜካፕ እና ጌጣጌጥ የሚናገረው በጣም ጥቂት ቢሆንም በጥንት ዘመን እንደነበረም እናውቃለን። በመጽሐፍ ቅዱስ ቢያንስ ሁለት ጥልቅ እምነት ያላቸው ሴቶች ጌጣጌጦችን ለብሰዋል። ያውም በዘፍጥረት 24 ላይ የአብርሃም ልጅ ይስሐቅ ለርብቃ የወርቅ ቀለበት፣ የወርቅ አምባሮችና ሌሎች ውድ የወርቅ እና የብር ጌጣጌጦችን ለርብቃ እንደላከላት ተጽፏል። በተመሳሳይም ንግስት ሆና የአይሁድን ሕዝብ ከጥፋት ለማዳን ሕይወቷን አደጋ ላይ የጣለችው አስቴር ከንጉስ ጋር ለመገናኘት የ12 ወር የውበት ሕክምና እንዳሳለፈች መጽሐፍ ቅዱስ ይነግረናል። ሌሎች የመጽሐፍ ቅዱስ ክፍሎች ጌጣጌጦችን ሲጠቅሱ እግዚአብሔርን አፍቃሪ ባል ሚስቱን እንደሚንከባከብ ቀለበት፣ አምባር፣ የአንገት ሐብል አልፎም ተርፎም እንደ ንግስት ያጌጠ አክሊል እንደሚያስጌጥላት፣ ሕዝቡን እንደሚንከባከብ መጽሐፍ ቅዱስ እንደዚህ አይነት ተምሳሌት ይሰጣል። በእግዚአብሔር ቃል በሌላ ስፍራ ውስጥ ሌሎች ቦታዎችም ላይ ጌጣጌጥን ወይንም ሜካፕን አሉታዊ በሆነ መልኩ መልበስንም ያሳያል። ለምሳሌ ሁለተኛ ነገስት ምዕራፍ 9 ላይ ክፉዋ ንግስት ኤልዛቤል ከመገደሏ በፊት የአይን ጌጥ እንዳደረገችና ጸጉሯን እንዳዘጋጀች ይናገራል። ሜካፕ በአሉታዊ መንገድ ከተገለጹ ክፍሎች ሌላው ደግሞ በኤርሚያስ ላይ የአምላክን ሕዝቦች ራሷን ለማስዋብ ከምትሞክር ሴት ጋር በማነጻጸር ኢየሩሳሌም በታላቅ ኃጢአት እንደወደቀች ይናገራል። በተመሳሳይም በሕዝቅኤል መጽሐፍ ላይም እንደዚህ አይነት ታሪክ ሕዝቅኤል 23 ላይም እናያለን። በአልጋ ላይ እንደተቀመጠች ጋለሞታ እንደዛ አይነት ንጽጽርን ያሳያል። ጌጣጌጥ ወይንም መዋቢያዎችን መጠቀም በአዲስ ኪዳን ውስጥ በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 ላይ ሐዋርያው ጳውሎስ ክርስቲያን ሴቶችን ከውበታቸው ይልቅ መልካም ተግባራቸውን እንዲያጎሉ አጥብቆ አሳስቧቸዋል እና በአንደኛ ጴጥሮስ ምዕራፍ 3 ላይም ሴቶች ውበታቸውን በውጭ ጌጥ ብቻ እንዳይመጣ ያበረታታቸዋል። ሜካፕና ጌጣጌጥ ማድረግ ኃጢአት ነው ወይ ብለው ለሚጠይቁ ሰዎች ይህንን ሁሉ ከግምት ውስጥ በማስገባት አንዳንድ ሰዎች ሜካፕና ጌጣጌጥ ለእምነት ሰዎች ተፈቅዶላቸው እንደሆነ ግራ ይገባቸዋል። መጽሐፍ ቅዱስ ግን ሜካፕ ወይንም ጌጣጌጥ ማድረግ ስህተት ወይንም ኃጢአተኛ ነው አይልም። ክፉዋ ንግስት ኤልዛቤል ጌጣጌጥ ስትለብስ እንደ ርብቃና እንደ አስቴር ያሉ ጥሩ የእምነት ሴቶችም እንዲሁ ነበሩ። ዋናው ነጥብ በውጭ ቆንጆ መስሎ መታየት ወይንም ውጫዊውን ውበት ለማጉላት የተነደፉ ጌጣጌጦችን ማድረግ ሳይሆን ስህተቱ ጣዖት በሚሆንበት ጊዜ ወይም አንድ ሰው በውጫዊ ውበት ሰዎችን ለመሳብ በሚሞክርበት ጊዜ። በውጫዊ ውበት ሰዎችን መሳብ ማለት በማባበል ወይንም በሌላ መንገድ ለማጭበርበር በመሞከር። መጽሐፍ ቅዱስም እንደሚናገረን በውጭ ያለው ከዓለም እንደሆነ መጽሐፍ ቅዱስ ደጋግሞ ይነግራል። በውጭ ያለው ጊዜያዊ ነው። ነፍሳችን ምድራዊ አካላችን ከሞተ በኋላ የምትኖር ናት። ምሳሌ ምዕራፍ 31 ከቁጥር 30 ላይ ውበት አታላይ እንደሆነ ደምግባትም ከንቱ እንደሆነ ታውሰናል። በተመሳሳይም በኢሳይያስ 40 ላይ ሁሉም ነገር እንደሚጠወልግ እንደሚረግፍ ይናገራል። በራስ መተማመናችን በጊዜያዊ ነገሮች ማለትም በሰውነታችን ወይንም በምናጌጥባቸው ነገሮች እንደ ጌጣጌጥ፣ ሜካፕ ባሉ ነገሮች ላይ ብቻ መሆን የለበትም። እነዚህ ነገሮች ይጠወልጋሉ። ትምክታችን በክርስቶስ መሆን አለበት። ለዘላለም በሚኖረው መሆን አለበት። ጌጥ በራሱ ክፉ ወይንም ስህተት አይደለም። ነገር ግን ለዘላለም ከሚኖረው በላይ የስጋን ውበት ስናጎላ ይሄ ነገር ጥሩ አለመሆኑን መጽሐፍ ቅዱስ ይናገራል። ከሚጠፋው ይልቅ የሚቆየውን ዋጋ መስጠት አለ። ጴጥሮስ እንዳብራራው ለውስጣዊ ማንነት ውበት ቅድሚያ መስጠት አለበት። በእግዚአብሔር ፊት ዋጋ ያለው፣ ዝግ ያለ መንፈስ ያለው የማይጠፋ ውበት እግዚአብሔርን ተስፋ ያደረጉ የቀደሙ ሴቶች እንደዚሁ ያጌጡ እንደነበር ጴጥሮስ ተናግሯል። ሴቶች ብታጌጡ፣ ጌጣጌጦችን ብታደርጉ፣ ሜካፕ ብትጠቀሙ ጥሩ ነው። ውጫዊ ውበታችንን ማክበር ምንም ችግር የለውም። ሆኖም ግን በጣም አስፈላጊ የሆነውን ማስታወስ ያለብን ለዘላለም የሚቆየው ነው። እግዚአብሔር ስለ ውጫዊ መገለጣችን ማለት ስለ ውጫዊ ነገራችን ያስባል ወይ አያስብም የሚሉ በጣም ብዙ ሰዎች አሉ። እግዚአብሔር ፍጥረትን ሁሉ ይወዳል። ነገር ግን እግዚአብሔር ዋጋ የሚሰጠው ውጫዊ በሆነ ነገር አይደለም። በአንደኛው ሳሙኤል ምዕራፍ 16 ከቁጥር 7 ላይ እግዚአብሔር ለሳሙኤል እንደተናገረው እግዚአብሔር ሰዎች የሚያዩትን አይመለከትም። ሰዎች ውጫዊውን ገጽታ ይመለከታሉ፣ ጌታ ግን ልብን ነው የሚያየው። ኢየሱስ በዮሐንስ 7:24 ላይ በመልክ እንዳንፈርድ ይልቁንም በትክክል እንድንፈርድ ይናገራል። ቅድም ከተጠቀሰው ጥቅስ ጋር በጣም ተመሳሳይነት አለ። እግዚአብሔር በልባችን ውስጥ ስላለው ነገር ያስባል። ውበት በጣም ትልቁ ጉዳዩ አይደለም ለእግዚአብሔር። ውበታችንን ለመደሰት የምንፈልግ ከሆነ በጣም ትክክል ችግር የለም። ውበትን ግን ለማታለልና ለክፉ ዓላማ ልንጠቀምበት ነው ወይ የሚለው ነገር ደግሞ በደንብ መታሰብ መቻል አለበት። ክርስቲያን ሴቶች ሜካፕና ጌጣጌጥ ማድረግ አለባቸው? Of course አለባቸው። ክርስቲያን ወንዶች የሚያምር ልብስ፣ ዓይን የሚስብ በጣም ብዙ ነገር፣ ቆንጆ ሰዓት መልበስ እንደሚያስደስታቸው ሁሉ ክርስቲያን ሴቶችን ሜካፕ እና ጌጣጌጥ ሊለብሱ ይችላል። ነገር ግን ውጫዊ ገጽታ ምንም እንዳልሆነ ማስታወስ አለ። በያዕቆብ ምዕራፍ 4 ቁጥር 14 ላይ ሕይወታችሁ ምንድን ነው? እናንተ ለጥቂት ጊዜ ብቅ ብላችሁ ከዚያ እንደምትጠፉ ጉም አይደላችሁምን? ይላል። ሁሉም ሴትና ወንድ ውስጣዊ ገጽታ ላይ አጽንኦት መስጠት አለበት ለማለት እፈልጋለሁ። ሁሉም ሴትና ወንድ ውስጣዊ ገጽታ ላይ አጽንኦት ለመስጠት አይፈልጉም። ክርስቲያኖች ደህንነታችንን ማስቀደም አለብን። መጽሐፍ ቅዱስ አሁን ያለው ምድራዊ አካላችን ውሎ አድሮ እንደሚዳከምና እንደሚሞት ይነግረናል። ነፍሳችን ለዘላለም እንደምትኖርም ያስተምራል። በሰማይ ከእግዚአብሔር ጋርም ሆነ ለዘላለም ከእርሱ ተለይታ ልትኖር እንደምትችልም መጽሐፍ ቅዱስ ያስተምራል። አንደኛ ቆሮንቶስ ምዕራፍ 15 እንደሚለው ስጋና ደም የእግዚአብሔር መንግስት ሊወርሱ አይችልም፣ የሚጠፋው የማይበሰብሰውን አይወርስም። ያም ሆኖ ምድራዊ ሰውነታችንን መውደድና በደንብ ማከም ጥሩ ነው። ሰውነታችን ነፍሳችንን ያለው እና በጥንቃቄና በአክብሮት ልንይዘው ይገባል። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ላይ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖር የመንፈስ ቅዱስ መቅደስ እንደሆነ አታውቁምን? እናንተ የራሳችሁ አይደላችሁም፣ በዋጋ ተገዝታችኋል። ስለዚህ በስጋችሁ እግዚአብሔርን አክብሩ ብሎ ይናገራል። እግዚአብሔርን በአካላችን ማክበር በመረጥነው መንገድ ሊተረጎም ይችላል። ይህ ማለት ትክክለኛውን ሀሳብ መምረጣችንን ግን እርግጠኛ መሆን መቻል አለብን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። Subscribe ማድረግ፣ like ማድረግ፣ share ማድረግ እንዳትረሱ። ሀሳብ አስተያየታችሁንም comment section ላይ አስቀምጡልኝ። እግዚአብሔር ዘመናችሁን ይባርክ። ተባረኩ።